ጤና ይስጥልን ውድ ተማሪዎች፣ በዚህ ቪዲዮ በክፍል 5 ከባለፈው የሚቀጥለውን ስለ ብቸኛና ተተንታኝ ቁጥሮች እናያለን። ስለዚህ ወደ ትምህርታችን። ብቸኛ እና ተተንታኝ ቁጥሮች። ሙሉ ቁጥሮች ባላቸው አካፋይ ብዛት በሶስት ምድቦች ይከፈላሉ። የመጀመሪያዎቹ አንድ አካፋይ ብቻ ያላቸው ሙሉ ቁጥሮች፣ ሁለት የተለያዩ አካፋዮች ብቻ ያላቸው ሙሉ ቁጥሮች እና ከሁለት በላይ አካፋዮች ያላቸው ሙሉ ቁጥሮች በማለት ሙሉ ቁጥሮችን ባላቸው አካፋይ ብዛት በሶስት ክፍሎች እንከፍላቸዋለን ወይም በሶስት ምድቦች ይመደባሉ። እስቲ እያንዳንዳቸውን እንይ። የመጀመሪያዎቹ ክፍሎች አንድ አካፋይ ብቻ ያላቸው ሙሉ ቁጥሮች ናቸው። ስለዚህ ከስያሜያቸው መረዳት እንደምንችለው እነዚህ ሙሉ ቁጥሮች አንድ አካፋይ ብቻ ያላቸው ሙሉ ቁጥሮች ናቸው። አንድ አካፋይ ብቻ ያለው ሙሉ ቁጥር አንድ ብቻ ነው። አንድ ቁጥር አንድ አካፋይ ብቻ ያለው ሙሉ ቁጥር አንድ ብቻ ነው። አካፋዩ ማን ነው? ራሱ ቁጥሩ ነው። አንድን ያለ ቀሪ ሊያካፍል የሚችል ቁጥር ማን ነው? ራሱ አንድ ነው። ስለዚህ አንድ አካፋይ ብቻ ያለው ሙሉ ቁጥር ልብ እንበል አንድ ብቻ ነው። ሁለተኛዎቹ የሙሉ ቁጥሮች ምድቦች ጋር ስንመጣ ሁለት የተለያዩ አካፋዮች ብቻ ያላቸው ሙሉ ቁጥሮች ይባላሉ። ሁለተኛው ምድቦች ትርጓሜ ከአንድ የሚበልጥ ማንኛውም ሙሉ ቁጥር ተካፋይነቱ በአንድና በራሱ በቁጥሩ ብቻ ከሆነ ሙሉ ቁጥሩ ብቸኛ ቁጥር ይባላል። ከአንድ የሚበልጥ ማንኛውም ሙሉ ቁጥር ተካፋይነቱ በአንድና በራሱ በቁጥሩ ብቻ ከሆነ ሙሉ ቁጥሩ ብቸኛ ቁጥር ይባላል። ስለዚህ እነዚህ ቁጥሮች ያለ ቀሪ ሊካፈሉ የሚችሉት በአንድና በራሱ በቁጥሩ ብቻ ናቸው ማለት ነው። ብቸኛ ቁጥር የምንላቸው ለምሳሌ ሁለት ብንወስድ የሁለት አካፋዮች ሁለትና አንድ ብቻ ናቸው። ሌላው ሶስት፣ የሶስት አካፋዮችም አንድ ቁጥርና ራሱ ሶስት። የአምስት አካፋዮች አምስትና አንድ ብቻ፣ አንድና አምስት። የሰባት አንድና ሰባት፣ የ11 አንድና 11፣ የ13 አንድና 13። ስለዚህ 13፣ 17፣ 19 እያሉ የሚሄዱ ቁጥሮች በሙሉ ሁለት አካፋይ ብቻ ያላቸው ቁጥሮች ናቸው። እነዚህ ቁጥሮች ምን ይባላሉ? ብቸኛ ቁጥር ይባላሉ። ወደ ሶስተኛዎቹ የሙሉ ቁጥሮች ምድቦች ጋር ስንመጣ ሶስተኛዎቹ ከሁለት በላይ አካፋዮች ያላቸው፣ የአካፋዮቻቸው ብዛት ሲታዩ ከሁለት በላይ አካፋዮች ያላቸው ሙሉ ቁጥሮች ናቸው። ምን ማለት ነው? ትርጓሜ ጋር ስንመጣ ከሁለት በላይ አካፋዮች ያሏቸው ሙሉ ቁጥሮች ከሁለት በላይ ያላቸው አካፋዮቻቸውን ስንቆጥር የአካፋዮቻቸው ብዛታቸው ከሁለት በላይ ከሆኑ ሙሉ ቁጥሮቹ ምን ይባላሉ? ተተንታኝ ቁጥሮች ይባላሉ። ስለዚህ ከሁለት በላይ አካፋዮች ያላቸው ሙሉ ቁጥሮች ተተንታኝ ቁጥሮች ይባላሉ። ለምሳሌ ዜሮን ብንወስድ ዜሮ የማንኛውም ቁጥር ምንድን ነው? ብዜት ስለሆነ ዜሮ በማንኛውም ቁጥር ያለ ቀሪ ሊካፈል ይችላል። ስለዚህ የዜሮ አካፋዮች ምንድን ናቸው? ወሰን የለሽ ናቸው። ወሰን የሌለው በጣም ብዙ አካፋዮች ያለው ምንድን ነው? ቁጥር ነው ዜሮ። ስለዚህ ዜሮ። አራትን ብንወስድ የአራት አካፋዮች አንድ፣ ሁለት እና ራሱ አራት። ስንት አካፋዮች አሉት? ሶስት። የስድስት አካፋዮች አንድ፣ ሁለት፣ ሶስት እና ስድስት፣ አራት አካፋዮች አሉት። ስምንት ጋር ስንመጣ ስምንት ስንት አካፋዮች አሉት? አንድ፣ ሁለት፣ አራት እና ስምንት።
አራት አካፋዮች። ስለዚህ 0፣ 4፣ 6፣ 8፣ 10፣ 12፣ 14፣ 15፣ 16 እያሉ የሚቀጥሉ ቁጥሮች ተተንታኝ ቁጥሮች ይባላሉ። እነዚህ ቁጥሮች ከሁለት በላይ አካፋዮች ያላቸው ሙሉ ቁጥሮች ናቸው። ልብ እንበል፣ ከሁለት በላይ አካፋዮች ያላቸው ሙሉ ቁጥሮች ምን ይባላሉ? ተተንታኝ ቁጥሮች ይባላሉ። እዚህ ጋር እናስተውል። የዜሮ አካፋዮች አሁን እንዳልኩት የዜሮ አካፋዮች ብዛት በጣም ብዙ ከመሆኑ የተነሳ አካፋዮቹ የዜሮ አካፋዮች ምንድን ናቸው? ወሰን የለሽ ናቸው። ወሰን የላቸውም፣ የትየለሌ። ምክንያቱም ዜሮ የሁሉም ሙሉ ቁጥር ምንድን ነው? ብዜት ስለሆነ ነው። ሌላው መዘንጋት የሌለብን ነገር እዚህ ጋር የመጀመሪያው ማስታወሻ፣ አንደኛ አንድ አካፋይ ብቻ ያለው ሙሉ ቁጥር አንድ ብቻ ነው። አካፋዩም ራሱ ቁጥሩ ነው። ስለዚህ አንድ ተተንታኝም ብቸኛም ቁጥር አይደለም። ብቸኛ ቁጥር የምንላቸው ሁለት አካፋዮች ያላቸው ቁጥሮች ናቸው፣ አንድና ራሱ ቁጥሩ። ተተንታኝ የምንላቸው ከሁለት በላይ ብዛታቸው የአካፋዮቻቸው ብዛት ስንቆጥር ከሁለት በላይ አካፋዮች ያላቸው ቁጥሮች ተተንታኝ። ስለዚህ አንድ ተተንታኝም ብቸኛም ቁጥር አይደለም። የመጀመሪያው ተጋማሽ፣ ሌላው ማወቅ የሚገባን የመጀመሪያው ተጋማሽ የሆነ ብቸኛ ሙሉ ቁጥር ሁለት ነው። ሁለት ቁጥር የመጀመሪያው ተጋማሽ ቁጥር ነው፣ ለሁለት ያለ ቀሪ ሊካፈል የሚችል። ሁለተኛ ደግሞ ብቸኛ ሙሉ ቁጥር ነው። ይህም ማለት ሁለት ብቻ አካፋዮች ያሉት አንድ ቁጥርና ራሱ። ስለዚህ የመጀመሪያው ተጋማሽ ብቸኛ ሙሉ ቁጥር ሁለት ነው። እንቀጥል። ውድ ተማሪዎች፣ በዚህ ቻናል የሚለቀቁ አዳዲስ ትምህርቶች እንዳያመልጧችሁ ከቪዲዮ በታች የሚገኘውን subscribe የሚለውን በመጫን የቻናላችን ቤተሰብ ይሁኑ እያልኩኝ፣ subscribe የሚለውን ከተጫናችሁ ወዲያውኑ ቪዲዮዎች ሲለቀቁ ቪዲዮ መለቀቁን የሚያሳውቅ የማሳወቂያ መልእክት ስለሚደርሳችሁ መጠቀም ትችላላችሁ እያልኩኝ፣ በቀጣይ ርዕስ እስከምንገናኝ ድረስ መልካሙን ሁሉ እመኝላችኋለሁ። መልካም የትምህርት ጊዜ። Bye bye።